እንደምን አድራችኋል ኢትዮጵያውያን። የዕለቱን አንኳር ወሬዎች እነሆ ለእናንተ። በ50 ዓመታት ውስጥ ትልቁ በተባለው ድርቅ ሰበብ 6 ሚሊዮን የኢትዮጵያ ሕፃናት ከትምህርታቸው ሊስተጓጎሉ እንደሚችል የሚያስረዳ ጥናት ይፋ ሆኗል። Save the Children በተባለው ድርጅት የተደረገው አዲስ ጥናት ላይ በየጊዜው ሕፃናት ትምህርት ቤት መምጣት ትተዋል፣ ዋነኛ ምክንያቱ ደግሞ የምግብና ውሃ እጥረት ሰለባ በመሆናቸው ነው ተብሏል። በአፋር 750 ትምህርት ቤቶች የሚገኙ 100,000 ተማሪዎች የሚጠጡት ውሃ በትምህርት ቤታቸው እንኳ አያገኙም። በሶማሌ ክልል 10% ትምህርት ቤቶች በተመሳሳይ ችግር ስራ ያቆሙ ሲሆን 19,000 ተማሪዎች በዚህ አለመታደል ውስጥ ተጎጂ ናቸው። እንደ ጥናቱ ቀደም ብሎ የነበረው ተማሪዎችን በየትምህርት ቤታቸው የመመገብ ፕሮግራም ወይንም school feeding አጋዥ አጥቶ አሁን ቆሟል። ተማሪዎች ቤተሰቦቻቸው ምግብና መጠጥ ለማግኘት በሚያደርጉት መንከራተት ውስጥ ተሳታፊ ስለሆኑ ትምህርት ቤቶች የተረሱ ባድማዎች እየሆኑ እንደመጡ ነው ጥናቱ ያስገነዘበው። ይህንን ሁሉ አልፈው ትምህርት ቤት የደረሱት ደግሞ ረሃብና ጥማቱን ችለው ቀለም ለመቅሰም የሚያደርጉት ትግል ከባድነትም ተነስቷል። ለአብነት የትግራይ ክልል መምህራን ገጠመኝ የተጠቀሰ ሲሆን በትግራይ ክልል 37% የሚሆኑ ርዕሰ መምህራን ተማሪዎቻቸው በሚላስ በሚቀመስ እጥረት ራሳቸውን እየሳቱ እየወደቁ እንደሆነ ይፋ ማድረጋቸው ተመዝግቧል። የሚያሳክኩና የሚያቆስሉ የቆዳ በሽታዎች የተራበን ሰው ያጠቃሉ። በእነዚህ በሽታዎች የተያዙ ሕፃናት ብዕር እንኳ ለመጨበጥ ጣቶቻቸው ስለማይችሉ ትምህርት ቤት ለመምጣት ወኔውና ኃይሉም የላቸውም ተብሏል። በመፍትሄነት ጥናቱ ብዙ ነጥቦችን ዘርዝረዋል። ጠቅላላ ሐሳቡ ትምህርት ቤቶች ለተማሪዎች ሁሉን አይነት እርዳታ ለመስጠት የሚያስችሉ ቦታዎች በመሆናቸው በድርቅ የተጠቁ ተማሪዎችን በሕይወት ለማቆየትም በትምህርታቸው እንዲገፉ ለማድረግም የሚያስችል እርምጃ መወሰድ እንዳለበት የሚጠቁሙ አይነት ናቸው። የደጋፊዎችና የሰብአዊ ምላሽ ተዋናያን እርዳታም በእጅጉ ተለምኗል። ቀጭን ጸጉር የጎፈረ ጠይም ወጣት ሲያዩት የተለመደ አይነት የሀበሻ ፊት ያለው፣ ታሪኩን ሲያነቡ ግን አነጋጋሪ ሰው ነው። መርዕድ መድህኔ ትናንት ከሱዳን እስር ቤት ለጣሊያን መንግስት ተላልፎ ተሰጥቷል። ቢቢሲ እንደነገረን ከሆነ መርዕድ ከ7000 እስከ 8000 የሚጠጉ ህገወጥ አፍሪካዊ ስደተኞችን ወደ አውሮፓ በድብቅ እንዲገቡ አድርጓል። በፈረንጆቹ አቆጣጠር በጥቅምት 2013 ከላምፓዱሳ ደሴት አጠገብ የሰጠመውና 359 ሰዎች ያለቁበትን ጀልባ ጉዞ ያመቻቸው እሱ ነው ተብሏል። በህገ ወጥ ስራው ቢሊዮኖችን እንደቆጠረም ነው የተነገረው። ይህንን ስራ የሚሰራው ከኢትዮጵያዊ ጓደኛው ጋር ሲሆን ጓደኛው እስካሁን አልተያዘም። ሁለቱ በጋራ በመሆን በሌሎች ቡድኖች የተጠለፉ ስደተኞችን በተሻለ ብር በማስለቀቅ እየተደራደሩ ያሻግራሉ። ከ5000 ዩሮ ጀምሮም ያስከፍሉ ነበር ተብሏል። መርዕድ በእንግሊዝ ብሔራዊ ወንጀል ኤጀንሲ ክትትል ሲደረግበትም ቆይቷል። በስተመጨረሻም ባለፈው ግንቦት ሱዳን ላይ ተይዟል። ሱዳን ደግሞ አሳልፋ ለጣሊያን ሰጥተዋለች። ጣሊያን ደግሞ በቀጣይ ረቡዕ ፍርድ ቤት ታቀርበዋለች። ባሳለፍነው ግንቦት ወር ላይ አንድ ምስጢራዊ ስምምነት ይፋ ሆኖ ነበር። ስምምነቱ የአውሮፓ ህብረት 28 አባላት ስደተኞች የአፍሪካ ምድር ላይ እንዲቀሩላቸው ከአምባገነን የአፍሪካ መሪዎች ጋር የተዋዋሉት ስምምነት ነበር። አውሮፓውያኑ ዳጎስ ያለ ገንዘብ ይከፍላሉ። ሱዳንን የመሳሰሉ አምባገነን ሀገራት ስደተኞቹ አፍሪካ እንዳይሻገሩ ሰፊ መረብ ይዘረጋሉ። በጀርመኑ ሽፔግል ጋዜጣ ይፋ የሆነው ስምምነት አነጋጋሪም ነበር። የመርዕድ መድህኔ መያዝ የዚህ ዘመቻ ጅማሮ ይሁን አይሁን ጊዜ ይፈተዋል። አንዳንድ የቢዝነስና የሥራ ስምምነቶች በኢትዮጵያ ትናንትና ከትናንት በስቲያ ባሉት ጥቂት ቀናት ተደርገዋል። ስለ ስምምነቶቹ የሚነግሩንን ቁጥሮች እንድንዘረዝር ፍቀዱልን። 510 ሚሊዮን ዶላር የኢትዮጵያ ትንባሆ ኢንተርፕራይዝ 40% የተሸጠበት ዋጋ ነው። ገዢው ጃፓን ቶባኮ ኢንተርናሽናል የተባለ ድርጅት ነው። ይህ ድርጅት የሰጠው ዋጋ ከሁለተኛው ዋጋ በእጥፍ ይበልጣል። 230 ሚሊዮን ዶላር በብሪቲሽ አሜሪካ ቶባኮ የቀረበ ዋጋ ነው። ከሕዝቧ ውስጥ 7% ብቻ አጫሽ መሆኑ በታወቀባት ኢትዮጵያ የነ ካሜል እንዲሁም ዊንስተን ሲጋራዎች አምራች ጨረታውን አሸንፏል። 106.4 ሚሊዮን ዶላር የህንዱ ታታ ኩባንያ ያስፈልገኛል ያለው ገንዘብ ነው። ለምን ቢባል ከባህር ዳር እስከ ኮምቦልቻ የሚዘረጋውን የኃይል ማስተላለፊያ ገመድ ለመዘርጋት ነው። 400 ኪሎ ሜትር የዝርጋታው ርዝመት ነው። 18 ወር ለመጨረሻ የሚያስፈልገኝ ጊዜ ነው ብሏል ትናንት ስምምነቱን ሲፈጽም። A350 XWB የኢትዮጵያ አየር መንገድ ከአፍሪካ አየር መንገዶች ሁሉ በመቅደም በእጁ በዚህ ሰሞን ያስገባው አውሮፕላን መጠሪያ ነው። በኤርባስ ድርጅት የተሰራም ነው። MSN 40 የአውሮፕላኑ serial ቁጥር ነው። ET/ATQ በሚል መለያ ዕቃ ግምጃ ቤት መዝገብ ላይ ሰፍሯል። 15 በአየር መንገዱ የታዘዙ ተጨማሪ መሰል አውሮፕላኖች ብዛት ነው። ለበርካታ ሰዓታት ያለማቋረጥ ለመብረር መቻሉ ነው ተብሏል። ልዩ ነገሩ አውሮፕላኑ አምራቾች 4908 ኪሎ ሜትር ከአቡጃ ናይጄሪያ እስከ አዲስ አበባ ያለው ርቀት ነው። ልክ የዛሬ 20 ቀን ካለረፍት ይህን ሁሉ ርዝመት በመብረር አውሮፕላኑ ስራውን ይጀምራል። ኢቱርቦ ኒውስ ትናንት ምሽት እንደነገረን። ከመሰናበታችን በፊት አንድ ለመንገድ ትናንት በ54 ዓመቱ በድንገት ማረፉን ሰማን። ምርጡ የአፍሪካ የእግር ኳስ ሰው ስቴቨን ኬሺ እጅግ አሳዛኝና አፍሪካውያንን ያነጋገረ ጦት ነው። ራሺድ ያኪኒ፣ ዳንኤል አሞካቺን የመሰሉ ምርጦች በአፍሪካዊነታችን እንድንኮራ ባደረጉን የ1994 ዓለም ዋንጫ ላይ ስቴቨን ኬሺም አይረሳም። የአትላንታን ኦሎምፒክ ወርቅ ናይጄሪያ ስትወስድ በዚያም ነበር። በአፍሪካዊ ወኔ ከሞሉን የሀገሪቱ ባለውለታዎች አንዱም ነው ስቴቨን ኬሺ። በተጫዋችነትና በአሰልጣኝነት ዋንጫ ያነሳ ሁለተኛው የአፍሪካ ባለታሪክም ነው። ሌላኛው የታሪክ ተጋሪው የግብፁ መሐመድ አሊ ጋሪ ነው። ከሚስቱ ሞት በኋላ ብዙም ጥሞና ያጣው ታላቅ ሰው ትናንት በልብ ችግር አንቀላፍቷል። ሐዘኑ ለመላው አህጉርም ነው ተብሏል። ለመሰናበት ስለማይረሳው የ1994 ናይጄሪያና ቡልጋሪያ ጨዋታ የተናገረውን እንጋብዛችኋለን። ነገ እንገናኛለን። ደህና ዋሉልን ለዛሬ።
The team, that's why Nigerians are crying. They will never see a team like 1994 team. But that team was together for like 6 years. But the great thing about the team is that when we play, you think we're having fun. But the purpose of playing that game is still there. It's top, top of the list. But we just have fun in playing the game. And mostly when Rashidi, the late Rashidi Yekini, scored the first goal, oh man, we were out of this world. With due respect to Bulgaria, great players, Stojkovic and co, but we managed to win 3-0. I think that was a great, great moment for me in that World